መዲናችን አዲስ አበባን ልክ እንደ ስሟ እንድታብብና ውብ ገጽታ እንድትይዝ የከተማዋ ነዋሪዎች ሚና ከፍተኛ እንደሆነ ይነገራል። በተለይ በልማቱ ምክንያት ተነሽ የሆኑ የከተማው ነዋሪዎች አበርክቷቸውም የጎላ ነው። ይህ የከተማዋን ደረጃ የማሳደግና የነዋሪዎቿን ምቾት የመጨመር አንዱ አካል የሆነው ሁለተኛው ምዕራፍ የኮሪደር ልማት ተጀምሯል። በዚህ የኮሪደር ልማትም እንደ አዲስ ለማልማት ካሳንቺስ አንደኛዋ ሰፈር ሆናለች። ካሳንቺስ እንደ ሌሎች የአዲስ አበባ ውብ ሰፈሮች ሁሉ የልማቱ ተጠቃሚ መሆኗ ደስታ እንደፈጠረላቸው ነዋሪዎቹ አጋርተውናል።
እንደ ግሌ እኔ ልማቱን ከሚደግፉት ሰዎች አንዱ ነኝ። እኔ የራሴን እንደ ግሌ ስናገር ልማቱ ምንድን ነው? ይሄ ነገር ለውጥ ካለ ለእኛም ነው ለውጡ ማለት እንደ ሀገር ሁሉም የሚለወጥበት ነው። እዚህ ቦታ ላይ 30 40 ዓመት ለውጥ ሳይኖር መቀመጥ ምንም ማለት አይደለም። አንደኛ ነገር የተሻለ ቦታ ላይ ንጹህ አየር ላይ መኖር፣ ንጹህ ቦታ መኖር የተሻለ ነው። ስለዚህ የተሻለ ነው ብዬ ነው የምለው እንደኔ።
የከተማው ልማት ይሄ በመሰራቱ በጣም ደስተኛ ነኝ። እኔ እንደውም አንዱ አልሚ እኔ ነኝ ማለት እችላለሁ። በእኔ ሱቆች ቦታ በነበረኝ ላይ ያው ፈርሰዋል። ልማት ነው፣ ደስተኛ ነኝ፣ ችግር የለብኝም። እኔ ደስተኛ ነኝ በልማቱ። በቃ አዲስ አበባችን አድጋለች ማለት ነው። ኮሪደር መንገዱ በአሁኑ የተሰሩ ቦታዎችን በጣም ምርጥ ነው። እኔ ደስተኛ ነኝ በጣም።
አብዛኛው የካሳንቺስ አካባቢዎች ለነዋሪዎች ምቹ ያልሆነና መሰረታዊ ልማቶች የተጓደሉባቸው መሆናቸውን ያነሱት አስተያየት ሰጪዎቹ ይህንንም ገጽታ ለመቀየር ለካሳንቺስ የኮሪደር ልማቱ አስፈላጊ ጊዜ ላይ ተገኝቷልን ብለዋል።
ከሽንት ቤት፣ ከማድ ቤት፣ ከማብሰያው ከምኑ ጋር በተያያዘ በጣም የተጎሳቆለ አንድ ላይ በቃ ምግብም ሽንት ቤትም መኖሪያውም አንድ ላይ ሆኖ ለዘመናት በቃ በጣም በሚያሳዝን ሁኔታ የኖረ ነው። ይሄ ነገር አሁን መሄዱ ለውጥ መኖሩ እኔ በጣም የለውጡ ደጋፊ ነኝ። በጣም ጥሩ ነው። ዛሬ ይሄኛው ትውልድ አልፏል። ለሚቀጥለው ትውልድ ግን የተሻለ ነገር መኖር አለበት።
አዲስ አበባችን አዲስ አበባ ሆናለች፣ ታምራለች። ሌላ ይቅርና ማታ መሆን ቀን መሆን ሌሊት መሆን ልጁን ይዞ ሚስቱን ይዞ ሲዟዟር ሲንሸራሸር ሲወጣ ሲወርድ ይሄ ለእኛ እንደ አዲስ ነው ማለት ይችላል።
የቂርቆስ ክፍለ ከተማ በካሳንቺስ የሁለተኛ ዙር የልማት ተነሺዎችና የግል ባለይዞታዎችን ፍትሐዊ በሆነ መልኩ ምትክ ቦታ እንዲያገኙ አድርጓል። በአዲስ አበባ ከተማ የቂርቆስ ክፍለ ከተማ መሬት ልማት ጽሕፈት ቤት ኃላፊ አቶ ጀማል ኢብራሂምም ከ75 ካሬ እስከ 450 ካሬ ለነበራቸው 304 ሰዎች መሬት በዕጣ መተላለፉን አንስተዋል።
ካዛንቺስ መልሶ ማልማት ውስጥ ያለው አንደኛ የግል ዛሬ የሰራ ነው የግል ይዞታዎችን በመረጡት በይዞታቸው ልክ በመመሪያው በሚያሰጣቸው መሰረት የግል ይዞታዎችን ምትክ ቦታ እየሰጠናቸው ነው ያሉት። እስካሁን በፍትሐዊነት መልኩ 354 ልማት ተነሺዎችን እጣ አስወጥተናል። ይህንን መሰረት አድርገን ደግሞ ሰው አመኔታ እንዲኖረው ሁሉም በራሱ እጣ እንዲያወጣ ነው ያደረግነው። ፍትሐዊም ነው፣ ግልጽም እንዲሆን አንድ አዳራሽ ላይ አውጥተን ኮሚቴ ከማህበረሰቡ ከተነሺዎቹ መርጠን እነሱ በመረጡት ኮሚቴዎች እጣ እያስወጣንን ያለ ነው ማለት ነው።
እጣ አወጣጡ ፍትሐዊና ባለጉዳዮችን ያሳተፈ እንደሆነ በማንሳት ልማቱ የተቀላጠፈ እንዲሆን ሁሉም ዜጋ ለልማቱ መሳካት የበኩሉን ሊወጣ ይገባልም ብለዋል።